እገዛልሻለሁ ብሎሻል።
የበለጠ እያናደዳችሁኝ ያላችሁት እናንተ ናችሁ።
እኛ ደግሞ ምን አደረግንሽ?
ማሾፊያ ለምንድን ነው የምታደርጉኝ?
እንዴ አላሾፍንም።
እያሾፋችሁብኝ እኮ ነው።
ሲጀመር አሁን ትምህርት ልትገ
ትናንትና ምራት አልበላይም።
ምን ታርግ ብለሽ ነው ዛሬ አንድ ስልክ ስንት መሰለሽ የሚሸጥ?
አይ ገና ስልክ ጠፋ ተብሎ እንግዲህ ሰዓት በላ ልትኖር ነው እንዴ? ልትሞት ነው?
ተነሽ እና ብይ ሄዱ።
እንጀራውን ብሔራብ እንዳይገልሽ እኔ በሬውን ሽጬ እገዛልሻለሁ።
ሰምተሽ ነው? እኔ እገዛልሻለሁ ብዬ እያለሽ ነው።
ተነሽ ግቢ፣ ተነሽ ግቢ።
ይጥፋሽ። እኔ ቀስ ብዬ ስራ ስጀምር እገዛልሻለሁ። የሰማሽኝ ነው?
እስከዛው ደግሞ በእኛ ትጠቀሚያለሽ።
የሚደውልልሽም ካለ ደግሞ ጓደኞችሽ ምናምን ከሆነ ወይ ደግሞ እኔ አመቻችቼ የኛውን ስልኬን እሰጥሻለሁ። ግን እኔ ብዙ ስራ የምሰራበት የምደዋወልበት ነው። ደግሞ አንቺ ምን አንገብጋቢ ስራ አለሽ? የሚደውልልሽ ሰው ካለ ጓደኞችሽ ካሉ በዚህ ይደውሉልሻል። ስራ ስጀምር ቀስ ብዬ እገዛልሻለሁ። እንግዲህ መቼም ኢትዮጵያ እንደዚህ ናት ማለት እኔ አልፈልግም። በአንዳንድ ሌቦች ወይም ግብስብስ ሰዎች የእሷ ስልክ ተሰርቋል። ትላንትና ትራንስፖርት አተነ መናኸሪያ እዛ እንትን ስንል ያው አራት ናቸው። እኔ ልጆቹን በደንብ አይቻቸዋለሁ። እና ወዴት ናችሁ ወዴት ናችሁ ሲሉ እየጨለመ ስለነበረ መርሳነነ ስላቸው እየተጋፉ ነበር። በዛን ሰዓት እሷ ስልኳ ተሰረቀ። አሁን እንደምታዋት ሀዘን ተቀምጣለች። ብዬ አልበላም ተኛ አልተኛ ይገዛልሻል። በቃ ግቢና አሁን ምሳሽን ብይ። እየሰማሽኝ ነው? አራዛዴ የሆነ ነገር
እኔ እኮ የገረመኝ ልጄን እያሰጠው ወጥቼ ስመለስ እያለቀስኩ።
ታዲያ ይጥፋ
ታዲያ እኮ ያለ ነገር ነው። ኢትዮጵያ ውስጥ ስትኖሪ እንኳን ስልክሽን አንቺን ራሱ መሰረቅ አለ።
የአንቺን ቢወስዱብኝስ እኔ ሁለተኛ ወይ ይሄኛውን ስልኬን እኔ ብሰረቀስ? የቻናሌ ቤተሰቦች ራሱ ይጨነቃሉ። እኔ ስንት ስራ የምሰራበት ስልኬ እንኳን ጠፋ እንግዲህ አልልም፣ ግን ይሄኛው ስልክ ቢሰረቅ ኑሮ ምን ማድረግ እችል ነበር? አሁን የኔ ስልክ ዩቱብ የምሰራበት ስልክ ቢሰረቅ የበለጠ አትናደጂም ነበር? በቃ ይጥፋ። ተነሽና አሁን ምሳሽን ብይ፣ ልብስሽን ቀይሪ። ይኸው አባቴ ምን ይገዛል?
የገረመኝ ያለው ነገር ለጓደኞቼ ስንት ነገር ነበር ያልኩት። ስልኬን ባሳያችሁ እያልኩ ወይኔ አንድ ጊዜ እንኳን ይዤው ሳልወጣ።
ትምህርትማ ሲጀመር እሱን ነበር አይደል ይዘሽ ልትሮጪ የነበረው። በቃ ይቅር፣ እነሱም በእኔ ስልክ ይደውሉልኝ። አሁን አትነፋረቂ፣ ግቢና ምሳሽን ብይ፣ ልብስሽንም ቀይሪ። እኔ ስራ ስጀምር እገዛልሻለሁ።
አዎ ተነሽና አሁን ምሳሽን ብይ።
እንግዲህ ወይ ደግሞ ለቻናሌ ቤተሰቦች ንገሪያቸውና GoFundMe ክፈቱልኝ እባካችሁ፣ GoFundMe ክፈቱና ስልክ ግዙልኝ በያቸው።
አሹፏ በእኔ ነው የምታሾፈው።
ዛሬ ይህች ልጅ አምራለች። ሩት በአላህ አትበጥብጪ። ተነሽና ምሳሽን ብይ፣ ልብስሽን ቀይሪ። በቃ እኔ እገዛልሻለሁ። እሺ
ካልሆነ በቃ ዋተንም ቢሆን እንገዛልሻለን። እሺ።
ይኸው አባቴም እኮ እገዛልሻለሁ ብሎሻል።
የበለጠ እያናደዳችሁኝ ያላችሁት እናንተ ናችሁ።
እኛ ደግሞ ምን አደረግንሽ?
ማሾፊያ ለምንድን ነው የምታደርጉኝ?
እንዴ አላሾፍንም።
እያሾፋችሁብኝ እኮ ነው።
ሲጀመር አሁን ትምህርት ልትገቢ ነው። ትምህርት ሊከፈት ነው። ደብተር ገዝተሻል፣ ዩኒፎርም ገዝተሻል። ደብተር እሽን ይዘሽ ቁጭ ነው በቃ።
ሲጀመር አንቺ ከዚህ በኋላ እንዲያውም ስልክ ምን ያደርግልሻል? ፊልም እንዲታይም አልፈልግም። ከዚህ በኋላ ጥናትሽ ላይ ብቻ ነው ማተኮር ያለብሽ።
አዎ።
እሰይ እንደውም እንኳን ጠፋ ልታናድድ እንዴ? እህ።
ውጤት ቢቀርብሽ ነበር እንደዚህ ሀዘንተኛ ሆነሽ ምግብ አልበላም ብለሽ ማለት የነበረው።
የጠፋው እኮ ስልክ ነው።
እንዴ።
በቃ ይጥፋ። ከዚህ በኋላ ሲጀመር ለአንቺ በቃ ትምህርት እየደረሰ ነው፣ ሊከፈት ነው። ድራማ አያስፈልግሽ፣ ስልክ አያስፈልግሽ። ጓደኞችሽ ከፈለጉሽ በእኔ ይደውሉ። በማንኛውም ሰዓት አገናኝሻለሁ። አንቺም ደውይላቸው።
እኮ ነው ይሄ።
አሁን ተስማሚያለሽ? ተነስተሽ ምሳሽ ትበያለሽ፣ ልብስ ትቀይሪያለሽ። ኋላ ዱላ ልፈልግ። አንቺ ቆይ ሁል ጊዜ አንቺ ያልሽው ነው እንዴ የሚሆነው? እኔ ሲጀመር ይዤው እንዲመጣ አልፈለኩም ነበር። እና እንደዚህ አይነት ስልክ ይዘሽ እኔ ቦርሳዬ ማንገቻ ስለነበረ እጄ ውስጥ ስላላሰብኩ በዚህ አጋጣሚ እመክራቸዋለሁ። እዚህም ራሱ መርሳ ውስጥ አሉ። ገበያ መሀል ወይ ብጥብጥ ያነሳሉ ወይ ግፊያ ያለበት በጣም ሰው የበዛበት ቦታ ሄደው ቀስ አድርገው ወይ ስልክ ወይ ብር ይሰርቃሉ። ወልዲያም ራሱ እንደዛ ነው። እኛ ግን እንትን ነው መሽቶ ነው የተሰረቅ ነው። መኪና አተን ነበር፣ የእሷ ስልክ ተሰረቀ። እና አሁን በቃ ተነሽና ምሳሽን ብይ። ተስማማን? እኔ ስራ ስጀምር ቀስ ብዬ እገዛልሻለሁ።
እሺ በቃ
ነይ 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 ማማ ነይ። አንቺም ተቆጣሽ። ልጅ ሩትን አባቢያ ነይ በያት። ሩት እያለቀሰኝ ነው። ነይ በያት። ያው እያናገረችሽ ነይ በያት። እየለመነችሽ ነው። እሷም አሁን ምን ያነፋርቅሻል? እንግዲህ ሌቦቹ ሊመልሱልሽ ነው። ከዚህ በኋላ አይመልሱልሽ።
ተነሽ በይ፣ ተነሽ በይ።
እንግዲህ አጸደ እኔ ደሜን እያፈላችው ልመታ ነው።
ሩት ተነሽ፣ ተነሽና ግቢ።
እንጂ ስልኩ መጥፋት አንሶ ደግሞ እሷን መትተሻት ጭራሽ
አናደደችኝ እኮ ታዲያ። እኔ ይዘሽ ነይ ስትለኝ በአንድ አፍሽ ብዬ ይዤ መጣሁ። ጠፋ። እንግዲህ ከዚህ በኋላ አይመለስ ነገር በቃ ምን ማድረግ ይቻላል?
ይገዛልሻል።
ቀስ ብዬ እገዛላታለሁ ስራ ስጀምር።
እንዲያው ሲጀመር ዛሬ ዘበን ነው እንጂ የሁሉ ነገር የመጣው አንቺ መች ስልክ ይባል ነበር።
በእኛ ጊዜ ምን
እንኳን ስልክ ደግሞ
በቃ ይጥፋ፣ እገዛልሻለሁ። ተነሽ እሰይ ስወድሽ የኔ ቆንጆ ተነሽና ምሳሽን ብይ። ምን ታይኛለሽ?
መቼ ትገዥልኛለሽ?
ኧረ እኔ በዚህ ቀን ብዬ ቃል አልገባም። ኧረ ጉድ ፈላ መች አላለችም። እኔ በዚህ ቀን ብዬ ቃል አልገባም፣ ግን ስራ ስጀምር ቀስ
የለውም ይገዛልሻል። ምሳሽን ተነሽና ምሳሽን በይ፣ ብዙ አትከፊ፣ አይለቀስም፣ እንገዛልሻል፣ ችግር የለም። በቃ ትክክለኛ ግንባራቸውን ካየሽ ግን የትም የትም ቢገቡ አናታቸውን ጉድጓድ ቢገቡ እኔ አመጣቸዋለሁ።
አዎ አይቻቸዋለሁ።
በቃ አሁን ለተያዝኳቸው ሌቦች እንደውም አንዲት ሰው ስንደበደባቸው አንዲት ሰው ገብታ እንዲሁም ኧረ እንደው አትርዳቸው ስትይ የሌባ ተባባሪ ምናምን ተብላ ነበር። ስለዚህ የልጆቹን ግንባር ካያች የትም የትም ቢገባ ስለሚመጣ አሁን አንቺ አትከፊ ምሳሽን ብይ ነው የምልሽ። ተይ፣ አይ ያጋጥማል፣ ችግር የለም። አንቺ ለስልክ ታስቢያለሽ።
ምንድን ነው የኔ አልታካብጃለሽ? ሰሞትም አለ እኮ ስልክ አይደል እንዴ ጠፋሽ አንቺ? ህይወት የሰው ህይወት እንኳን ይጠፋል። ምን ሆነሻል? ተነሽና ግቢ ምሳሽን ብይ።
አሁን ለታሁን ያስኳቸው ሌቦች እኛ ተሯሩጠው ወደ ከተማ ሲገቡ ሲመጡ እየተሯሯጡ የመጡ ሌቦች እንኳን ለአንድ ስልክ ቀርቶ ልጆቻችን ቤታችንን ካሁን በኋላ ብዙ ነገር ያሳስባል። ስለዚህ በቃ አሁን ይሄ ችግር ስለሌለው ስለሚገዛልሽ ዞሮ ዞሮ የኑሮ ውድነትን ቢጨምር ይገዛልሻል። አንቺ አሁን ግቢና ምሳሽን
እኔ ትንሽ ጊዜ ከሰጠችኝ እኮ አላህ ከረዘቀኝ ትንሽ ሰራርቼ ስራ ስጀምር እገዛላታለሁ።
አዎ፣ ችግር የለውም። አይ ይሄ ሌቦች አሁን ስለተሰማሩ ሲሆን ስልኩ ይገኝልሻል። በቃ ትክክለኛ ካያችኋቸው የትም የትም
እኔ አይቻቸዋለሁ። አራት ናቸው። መኪናው የት ነው የምትሄዱት እያሉን መርሳ ስንላቸው ኑ በዚህ ኑ በዚህ እያሉ እየተጋፉ ስንጋፋ ነው ስልኳን የወሰዱት።
ችግር የለም። በቃ ወዲያውኑ ራሱ እኮ እናንተ እንደዛ ጥርጣሬ ቢኖር
መሸ። ለማን እናመልክት? መሽቶብናል።
በቃ አሁንም የትም የትም ስለማይገቡ ከዛሬ ጀምሮ ስራችንን ስለምንጀምር የትም ቢገቡ እኔ ስለማለቃቸው የትም አባቱ ቢገባ ስልክሽን ያስመጣልሻል። ችግር የለም ይገኝልሻል።
በቃ አሁን አትነፋራቂ፣ ተነሽና ምሳሽን ብይ።
አዎ ግቢና ምሳሽን ብይ። ይሄ የሚያስለቅስ አይደለም። ምን ችግር አለ? ስልክ አይደለም።
ትላንትና የበላሽ ናት፣ አልበላችም።
በቃ አሁን
ታዲያ ጓደኞችሽስ ቢሆኑ እንግዲህ ከተሰረቀ በያቸዋ።
አዎ።
ምንድን ነው ሲጀመር የእነሱ ጓደኝነት የሚቀጥለው በስልክ ስላሳይሻቸውና ስላላሳይሻቸው ነው እንዴ? በቃ ጠፋ፣ ይገዛልሻል። እኔ ትንሽ ጊዜ ስጭኝና እገዛልሻለሁ።
ኧረ ሲሆን ይገኝላታል። ችግር የለም። የትም የትም ገብተን እናስገኝላታል።
ኧረ እስካሁን ይሸጡታል።
የትምህርት ዓለም እየተጀመረ እያለ ለቅሶ ምናምን ምሳ አልበላም ማለት ይሄ ራሱ
ሲጀመር እስኪ ተቆጣት። አሁን ትምህርት ሊጀመር ነው። ድራማ ምን ያደርግላታል? ስልክ ምን ያደርግላታል? ጓደኞቿ ከፈለጉ በእኔ ስልክ ይደውሉላት።
ችግር የለውም። አሁን እንደዛ አትሆን። የዞሮ ዞሮ ፊልም ነው፣ አንዳንድ ነገሮች ነው መረጃ ምናምን። በአሁኑ ሰዓት ጊዜያችን ተራቆ ቴሌቪዥን አለ። በቴሌቪዥን ምናምን ተመልከቻ የትምህርትሽን እንደውም ብትከታተይ፣ ስልኩ ግን የትም የትም ቢገባ ስለሚመጣ ችግር የለውም እና አይዞሽ።
በቃ አሁን ተነሽ።
ተነሽ ግቢ። ብዙ ሰው ማስቸገርሽ እኮ።
ተነሽ ግቢና
ሰምተሽ ነው። ተነሽና በቃ ምሳሽ ብይ። እኔ በቃ ስራ ስጀምር አላህ ሲረዝቀኝ እገዛልሻለሁ።
ደግሞ አባቴም እኮ ገዛልሻለሁ ብሏል። አንድ ኬሻ ጤፍ ብሸጥ ነው ከዛ ውጭ ምንም አያመጣም ገዛልሻለሁ ብሏል። አባቴም እኮ ብሏታል። አንድ ኬሻ ጤፍ እሸጥና ገዛልሻለሁ በቃ አታልቅሽ ብሏታል።
ምን አባቴ ይገዛል፣ ችግር የለውም። ሲሆን እዛ አይደርስም ይገኛል።